ሰላም ጤና ይስጥልኝ ውድ አድማጮች፣ እንደምን አደራችሁ። ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ መስከረም 22 ቀን 2017 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ከኤርትራ ጋር ሰላም ለመፍጠር እየሰራ መሆኑን ስለመግለጹ፣ ሆቴሎች በዓሉን ምክንያት በማድረግ 40% የሚደርስ ቅናሽ እንደሚያደርጉ ስለማሳወቃቸው፣ በጋምቤላ ክልል ባለፉት 6 ወራት 64 ሺህ ሰዎች በወባ በሽታ መያዛቸው ስለመገለጹ፣ ከአፍሪካ በናይጄሪያ ተቃውሞ እንዳይከሰት የፖሊስ ኃይል መሰማራቱ ስለመገለጹ፣ ከዓለም አቀፍ እስራኤል የሊባኖስ አንዳንድ አካባቢዎችን መቆጣጠሯን ስለማሳወቋ፣ እኒህና ሌሎች ዜናዎችን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ። በአማራ ክልል በቀጠለውና እንደ አዲስ በማገርሸት ላይ ባለው በትጥቅ የታገዘ ግጭት ሳቢያ የጤና አገልግሎቶችን በአግባቡ ማድረስ አልተቻለም ሲል የዓለም ጤና ድርጅት ባወጣው ሪፖርት አስታውቋል። ድርጅቱ መስከረም 20 ቀን 2017 ዓ.ም ባወጣው ሪፖርቱ በአማራ ክልል እየተባባሰ የመጣው የጸጥታ ችግር፣ በተለይም ደግሞ ከቅርብ ጊዜያት ወዲህ እንደ አዲስ በማገርሸት ላይ ያሉት በትጥቅ የተደገፉት ግጭቶች በክልሉ የሚንቀሳቀሱና የጤና አገልግሎት የሚሰጡ ድርጅቶችን እንቅስቃሴ በእጅጉ እንዲስተጓጎል አድርጓል ሲል ገልጿል። የጤና አገልግሎቶቹ ከመስተጓጎላቸውም በተጨማሪም የመንግስታቱ ድርጅት በክልሉ የሚያካሂደው ስደተኞችን በመጠለያዎች የማስፈር ተግባር ላይም እንቅፋት እንደፈጠረበት አመላክቷል። በክልሉ የሚታየው የጸጥታ ችግር የእንቅስቃሴ ገደብ እንዲኖር አድርጓል። ነዋሪዎች ወደ ጤና ተቋማት በመሄድ አገልግሎት እንዳያገኙ እንቅፋት ሆኗል ሲል በሪፖርቱ አስታውቋል። የዓለም ጤና ድርጅት በሪፖርቱ በክልሉ በመፈጸም ላይ ያለው አፈና፣ ግድያና ጾታን መሰረት ያደረጉ ጥቃቶች በአስደንጋጭ ሁኔታ ጨምሯል ሲልም አሳስቧል። የድርጅቱ ሪፖርት አክሎም ለመገመት በሚያስቸግርና ተለዋዋጭ በሆነው የክልሉ የጸጥታ ሁኔታ ውስጥ የረድኤት ተቋማት አማራጭ መንገዶችን በመጠቀም በክልሉ ለሚገኙ የጤና ተቋማት የህይወት አድን እርዳታ ለማቅረብ እየጣሩ ይገኛሉም ሲል ገልጿል። የረድኤት ተቋማት በተለይም በክልሉ በርካታ አካባቢዎች የተከሰቱ የኮሌራና የወባ በሽታዎችን መሰረት ያደረጉ እርዳታዎችን ለማቅረብ እየጣሩ እንደሚገኙም አመላክቷል። የትግራይ ጊዜያዊ አስተዳደር ከኤርትራ ጋር ሰላም ለመፍጠር እየሰራ መሆኑን ገለጸ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ዘላቂ ሰላም ለመፍጠር እየሰሩ መሆኑን ገልጸዋል። ከኤርትራ ጋር የተለየ ግንኙነት የለኝም፣ ነገር ግን የትግራይን ህዝብ የሚጠቅም ከሆነ ግንኙነታችንንና አብሮነታችንን እንቀጥላለን በማለት ከተለያዩ አካላት የሚሰነዘሩ አሉባልታ መኖራቸውን በመጠቆም አጣጥለዋል። በቅርቡ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ከውጭ ኃይል ጋር ግንኙነት እንዳለው አስመስሎ በአቶ ጌታቸው ረዳ መገለጹን በማንሳት በሰጡት አስተያየት ግንኙነቱ የተደረገው በራሳቸው በአቶ ጌታቸው ረዳ መሆኑን ጠቁመው እንደነበርም ይታወሳል። በሌላ በኩል ከህወሓት ጉባኤ ራሳቸውን ያገለሉና በአቶ ጌታቸው ረዳ የሚመሩ የፓርቲው አመራሮች በመቀለ ህወሓትን ማዳን የተሰኘ መድረክ ማካሄዳቸውም ተሰምቷል። በዚሁ መድረክ ላይ ንግግር ያደረጉት አቶ ጌታቸው ረዳ በህወሓት አመራሮች መካከል የተፈጠረው ልዩነት ሰፊና መሰረታዊ መሆኑን ጠቁመዋል። አቶ ጌታቸው በንግግራቸው ልዩነታችን እልህ ሳይሆን መሰረታዊ ነው፣ የአካሄድ፣ የአስተሳሰብ፣ የአመለካከት ልዩነት መሆኑን ሁሉም አባላችን እንዲረዳ ለማድረግና ከላይ እስከታች የተፈጠረውን መደናገር ግልጽ ለማድረግ ትኩረት አድርገን እንመክራለንም ብለዋል። በቅርቡ ጉባኤ አድርጎ የነበረው በዶክተር ደብረጽዮን የሚመራው ህወሓት በበኩሉ መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ማገዱን አስታውቆ እንደነበርም ይታወሳል። ሆቴሎች በዓሉን ምክንያት በማድረግ 40% የሚደርስ ቅናሽ እንደሚያደርጉ ተሰምቷል። በመጪው ቅዳሜ በአዲስ አበባ የሚከበረውን ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ መሆኑም ተሰምቷል። 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር ፕሬዚዳንት ወይዘሮ አስቴር ሰለሞን ለመገናኛ ብዙኃን ይፋ ባደረጉት መረጃ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት አስተላልፈዋል። በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። በዓሉን በማስመልከትም የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ገልጸው በዚህ መልኩ ቅናሽ የሚያደርጉ ሆቴሎች ለእንግዶቻቸው የትራንስፖርት አገልግሎት ጭምር ለማቅረብ መታቀዱንም አሳውቀዋል። ቀሪዎቹ ሆቴሎች ደግሞ በመኝታ ክፍሎቻቸው ላይ ብቻ ቅናሽ እንደሚያደርጉም አስታውቀዋል። የኦሮሞ ሕዝብ የክረምቱን ወቅት በሰላም ላሳለፈው አምላኩ ምስጋና የሚያቀርብበትና መጪው ዘመን መልካም እንዲሆን ፈጣሪን የሚለምንበት የኢሬቻ በዓል በአዲስ አበባ በይፋ መከበር የጀመረው ከ2012 ዓ.ም ወዲህ ነው። በዓሉ በመዲናይቱ ላለፉት 4 ዓመታት በዋነኝነት የተከበረው መስቀል አደባባይ አጠገብ በሚገኘው ሆረ ፊንፊኔ ተብሎ በሚጠራው ስፍራ ነው። የኢሬቻ በዓል ለረጅም ዓመታት ሲከበር በቆየበት በቢሾፍቱ ሆራ አርሰዲ የሚካሄደው ከአዲስ አበባው መርሃ ግብር ማግስት በመጪው እሁድ መስከረም 26 2017 እንደሚሆን የአባገዳዎች ህብረት ባለፈው ሳምንት ማስታወቁም አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጋምቤላ ክልል ባለፉት 6 ወራት 64 ሺህ ሰዎች በወባ በሽታ መያዛቸው ተገለጸ። በጋምቤላ ክልል የህዝብ ግንኙነትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ወንድማገኘው በላይነህ ለመገናኛ ብዙኃን እንደገለጹት፣ የክረምት መውጣትን ተከትሎ በክልሉ የተለያዩ አካባቢዎች ውሃ ያቆሩ ቦታዎች መኖራቸውን ተከትሎ በርካታ ሰዎች በበሽታው መያዛቸውን ገልጸዋል። አክለውም በአሁኑ ወቅት ቀደም ካሉት ጊዜያቶች አንጻር በተወሰነ መልኩ በክልሉ የወባ በሽታ ስርጭት እየጨመረ መምጣቱን እንዲሁም በተደረገው የወባ በሽታ ምርመራ በርካቶች በበሽታው መያዛቸውን ለማረጋገጥ መቻሉን ገልጸዋል። በክልሉ ባለፉት 6 ወራት ውስጥ 91,140 የሚሆኑ ሰዎች የወባ በሽታ ምርመራ አድርገው 64,000 ሰዎች በበሽታው መያዛቸውም ተጠቅሷል። የበሽታውን ስርጭት ለመቀነስ የመኖሪያ አካባቢዎችን ለወባ መራቢያ ምቹ እንዳይሆኑ የማድረግና ውሃ ያቆሩ ጉድጓዶችን የማዳፈን ስራዎች እየተሰሩ ይገኛሉም ተብሏል። ባለፉት 6 ወራት ውስጥ በጎደሬ፣ መንገሺ፣ ዲማና ጋምቤላ የወባ ትንኝ መከላከያ አጎበር የማዳረስ ስራ መሰራቱም ተገልጿል። ታዋቂው የቼክ ሪፐብሊክ ኩባንያ ለኢትዮጵያ ዘመናዊ አውሮፕላን ሊያቀርብ ነው። ኦምኒፖል የተሰኘው የቼክ ሪፐብሊክ ኩባንያ ለመንገደኞችም ሆነ ለጭነት ማጓጓዣ ይሆናል ያለውን L 410 NG የተሰኘ አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። 19 ሰዎችን የመጫን አቅም ያላትን አነስተኛና ዘመናዊ አውሮፕላን የማስተዋወቂያ ፕሮግራም መስከረም 20 ቀን 2017 ዓ.ም በስካይ ላይት ሆቴል ተካሂዷል። የባለስልጣኑ ዋና ዳይሬክተር አቶ ጌታቸው መንግስቱ በመድረኩ ባደረጉት ንግግር ክልሎችን በአቪዬሽን ዘርፍ በማስተሳሰር ቱሪዝምን ለማሳለጥና ለማሳደግ እየተደረገ ላለው ጥረት አጋዥ እንደሚሆንም ያላቸውን እምነት ገልጸዋል። ከዚህ በፊት ቼክ ሰራሽ የሆኑ L 410 UVP E20 ሞዴል አውሮፕላን በኢትዮጵያ ሲቪል አቪዬሽን ባለስልጣን መመዝገቡንም ዳይሬክተሩ አስታውሰዋል። በተጨማሪም በተለያዩ የሀገሪቱ ክልሎች ለአውሮፕላንና ሄሊኮፕተር ማረፊያ የሚሆኑ ግንባታዎችን እያስገነባ እንደሚገኝም ባለስልጣን መስሪያ ቤቱ አሳውቋል። በትግራይ ክልል የነዋሪነት መታወቂያ ምዝገባና የማረጋገጫ ሂደት በሚቀጥለው ሳምንት እንደሚጀመር ተገለጸ። በትግራይ ክልል ጊዜያዊ አስተዳደሩ በሚቆጣጠራቸው አካባቢዎች የነዋሪነት መታወቂያ ምዝገባ ከመስከረም 26 ቀን ጀምሮ እንደሚጀመር የትግራይ ክልል ሰላምና ጸጥታ ቢሮ አስታውቋል። የመታወቂያ ካርዶችን ለመስጠት እንዲቻልም የማጣራት ሂደቱ በተመሳሳይ ቀን እንደሚካሄድም ተገልጿል። በመሆኑም የሚመለከታቸው የአካባቢው ነዋሪዎች ለዚህ ዓላማ የተዘጋጀውን ቅጽ በመሙላትና ለሚመለከተው የልማት ቡድን አመራር በማቅረብ መታወቂያ የማግኘት መብታቸውን ሊጠቀሙበት ይገባልም ተብሏል። ከዚህ ጋር በተያያዘ የሚመለከታቸው አካላት የነዋሪነት መረጃዎችን የማረጋገጥና የማጣራት ስራ ላይ ተገቢውን ትኩረት እንዲሰጡም የክልሉ ሰላምና ጸጥታ ቢሮ አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። በሩዋንዳ በአዲሱ ቫይረስ የሞቱ ሰዎች ቁጥር 9 መድረሱ ተገለጸ። በሩዋንዳ ማርቡርግ በተባለ አዲስ ቫይረስ የሞቱ ሰዎች ቁጥር 9 መድረሱን የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል። ቫይረሱ የተገኘባቸው ሰዎች ቁጥር 27 የደረሰ ሲሆን በአሁኑ ሰዓትም 18 ታካሚዎች ተለይተው ማቆያ ውስጥ ሕክምና እየተደረገላቸው እንደሚገኝም ተገልጿል። ቫይረሱ ከተገኘባቸው ግለሰቦች ጋር ንክኪ አላቸው ተብለው የተጠረጠሩ 300 ሰዎችም እንዲሁ በሕክምና ክትትል ስር እንዳሉ የጤና ጥበቃ ሚኒስቴር ዶክተር ሳቢን ናንዚማና ተናግረዋል። ሚኒስትሩ ቫይረሱን ለመከላከል የሚያስችሉ መመሪያዎችን ያወጡ ሲሆን የንጽህና አጠባበቅ ልማዶችን ማጠናከር እንዲሁም እንደ ትኩሳት፣ ራስ ምታትና የጡንቻ ህመም ያሉ ምልክቶች ከታዩባቸው ግለሰቦች ጋር ያለን ግንኙነት መቀነስ ይገኝበታል። በዚህ ቫይረስ የሞቱ ሰዎች አስክሬን በጥንቃቄ ግብዓተ መሬታቸው የሚፈጸም ሲሆን በቀብሩም ላይ ከ50 ሰዎች በላይ መገኘት እንደማይችሉም ተጠቅሷል። ይህ ቫይረስም በፈረንጆቹ መስከረም 27 ላይ ለመጀመሪያ ጊዜ በሩዋንዳ እንደተገኘም ተገልጿል።
በናይጄሪያ ተቃውሞ እንዳይከሰት የፖሊስ ኃይል መሰማራቱ ተገለጸ። በናይጄሪያ እየጨመረ የመጣውን የኑሮ ውድነት እንዲሁም የአስተዳደር ሁኔታን በማውገዝ ህዝቡ ሌላ ሀገራዊ ተቃውሞ እንዳይጀምር በሀገሪቱ ክፍሎች የፖሊስ ኃይል መሰማራቱ ተገልጿል። መንግስት በነሐሴ ወር የኑሮ ውድነትን ተከትሎ ለተቀሰቀሰው ተቃውሞ ምንም ምላሽ ባለመስጠቱ በፈረንጆቹ ጥቅምት 1 በሚካሄደው 64ኛው የሀገሪቷ የነጻነት ቀን በዓል ላይ ተቃውሞ ዳግም እንዳይጀመር ናይጄሪያውያን ከአመፅ ተግባር እንዲቆጠቡ ሲል የሀገሪቱ መንግስት አሳስቧል። ሀገራችን ያላትን የተረጋጋ ዲሞክራሲ ጠብቀን ማቆየት አለብን ሲሉ የመረጃ ሚኒስትር አልሀጂ መሐመድ ኢድሪስ ገልጸዋል። አክለውም ፕሬዚዳንት ቦላ ቲኑቡ የሀገሪቱን ሰላም፣ አንድነትና ብልጽግናን ለማረጋገጥ ቁርጠኛ ናቸው ያሉ ሲሆን ዜጎችም መንግስት ከሚያወጣው ፖሊሲዎች መልካም ጎኑን ማየት እንዲሁም እድሉን ራሳቸውን ለማሻሻል መጠቀም አለባቸውም ሲሉ ተናግረዋል። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናምራ። እስራኤል የሊባኖስ አንዳንድ አካባቢዎችን መቆጣጠሯን ገለጸች። የእስራኤል ጦር ትላንት ማክሰኞ እንዳሳወቀው ሰራዊቱ በደቡባዊ ሊባኖስ በሚገኙ መንደሮች ላይ ያነጣጠረ የመሬት ወረራ መጀመሩን ይፋ አድርጓል። በእግረኛ ጦር በደቡባዊ ሊባኖስ ወረራ የጀመረው የእስራኤል ልዩ ኃይሏና የፈጥኖ ደራሽ ኃይሏ ከሂዝቦላ ጋር ከፍተኛ ውጊያ እያካሄደ መሆኑም ተመላክቷል። የእስራኤል ጦር በሊባኖስ ዘመቻ የጀመረው ሰኞ ምሽት መሆኑንና በዘመቻው በጋዛው ጦርነት ከሐማስ ጋር ለወራት ሲዋጋ የነበረውንና ወደ ሰሜን ግንባር የተላከውን 98ኛውን ክፍለ ጦርን ማካተቱንም ገልጿል። ሄዝቦላህ በበኩሉ በትላንትናው ዕለት ባወጣው መግለጫው እስራኤል ውስጥ የሚገኙ የእስራኤል ወታደራዊ ይዞታዎች ላይ የሮኬትና የከባድ መሳሪያ ጥቃት መሰንዘሩን ገልጿል። ነገር ግን ሄዝቦላህ የእስራኤል ወታደሮች ሊባኖስ ውስጥ ስለመግባታቸው ያለው ነገር የለም። በቤይሩት በተፈጸመው ተከታታይ የእስራኤል የአየር ጥቃት እስካሁን ከ1000 በላይ ንጹሐን ዜጎች መገደላቸው የተገለጸ ሲሆን በመቶ ሺዎች የሚቆጠሩት ደግሞ በስጋት ከቀያቸው መፈናቀላቸውን ሮይተርስ ዘግቧል። ውድ አድማጮች፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የትግራይ ጊዜያዊ አስተዳደር ከኤርትራ ጋር ሰላም ለመፍጠር እየሰራ መሆኑን ስለመግለጹ፣ ሆቴሎች በዓሉን ምክንያት በማድረግ 40% የሚደርስ ቅናሽ እንደሚያደርጉ ስለመሰማቱና በጋምቤላ ክልል ባለፉት 6 ወራት 64 ሺህ ሰዎች በወባ በሽታ መያዛቸው ስለመገለጹ ከአገር ቤት፣ በሩዋንዳ በአዲሱ ቫይረስ የሞቱ ሰዎች ቁጥር 9 መድረሱ ስለመገለጹ እንዲሁም በናይጄሪያ ተቃውሞ እንዳይከሰት የፖሊስ ኃይል መሰማራቱ ስለመገለጹ ከአፍሪካ፣ እስራኤል የሊባኖስ አንዳንድ አካባቢዎችን መቆጣጠሯ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙልጌታ አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። ሰናይ ቀን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።